በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ጥቅምት። በአብ ወወልድ ወመንፈስ ቅዱስ ስም የተባረከ የጥቅምት ወር የቀኑ ሰዓት 11 ነው። ከዚህም በኋላ ይቀንሳል። በዚህችም ቀን በጥቅምት 1 ቅድስት አንስጣስያ በሰማዕትነት አረፈች። ይህችም ቅድስት መስተጋድልት ከሮሜ አገር ናት። ወላጆቿም ክርስቲያኖች ናቸው። ጠቃሚ የሆነ ትምህርትን በማስተማር ክብር ባለው መልካም ስርዓት አሳደጓት። ባደገችም ጊዜ ወላጆቿ ሊያጋቧት ፈለጉ። እርሷ ግን ይህን ስራ አልፈለገችም። የምንኩስና ልብስ መልበስ ፈለገች እንጂ። ከታናሽነቷም መንፈሳዊ ገድልን መረጠች። ስለዚህም በስውር ሂዳ በሮሜ ካሉ ገዳማት ወደ አንዱ ገዳም ገባች። ታናሽ ስትሆን የምንኩስና ልብስን በመልበስ በጾም በጸሎት በረሃብ በጽብ በመጠመድ የዚህን ዓለም ሐሳብ ሁሉ ከልቦና ቆርጣ በመተው በመጋደል ስጋዋን አደከመች። በቀኑ ርዝመትም ሁሉ የምትጾም ሆነች። በየሁለት ቀኖችም ታከፍላለች። በጌታችን ጾም ግን ያለ ሰንበታት ቀን የምትመገበው የለም። በሰንበታትም የምትመገበው ከቀትር ጸሎት በኋላ ነው። በእነዚያም በምንኩስናዋ ወራት በእሳት ያበሰሉትን ወጥ አልቀመሰችም። በገዳሙ አቅራቢያም ሌላ የደናግል ገዳም አለ። የዚያ ደብር በዓልም በደረሰ ጊዜ እመምኔቷ በዓሉን ለማክበር ይችን ቅድስት አንስጣስያን ከእህቶቿ ደናግል ጋር አስከትላ በአንድነት ተጓዙ። ሲጓዙም የንጉሥ ዳኬዎስን ወታደሮች አየቻቸው። ከእርሳቸውም ጋር የታሰሩ ክርስቲያኖች አሉ። ወታደሮቹም አስረው በቁጣ ይጎትቷቸው ነበር። ልቧም በሃይማኖቷ ፍቅር ነደደና ያን ጊዜ እንዲህ ብላ ዘለፈቻቸው። የእውነት ፈጣሪን የካዳችሁ ልባችሁ የደነዘዘ እግዚአብሔር በመልኩና በአምሳሉ በፈጠራቸውና ስለ እነርሱም ነፍሱን ለሞት አሳልፎ በሰጠላቸው ላይ ለምን እንዲህ ትሰራላችሁ? ይህንንም ባለቻቸው ጊዜ ወታደሮች ተቆጡ። ይዘውም ወደ መኮንኑ አቀረቧት። እርሱም እንዲህ ብሎ ጠየቃት። በእውነት አንቺ የተሰቀለውን የምታመልኪው ክርስቲያን ነሽን? እርሷም ስለ እኛ የተሰቀለውን ክብር ይግባውና እርሱን አመልከዋለሁ ብላ መለሰችለት። በዚያን ጊዜም ጽኑ ስቃይን አሰቃያት፣ በስጋዋም እሳትን ጨመረ። ከዚህም በኋላ ዘቅዝቆ ሰቀላት። ከበታቿም አጤሱባት። ከሃይማኖቷም ባልተናወጸች ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። በዚህ በታላቅ ስቃይ ውስጥም ሳለች ራሷን በሰይፍ ቆረጧት። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን ዳግመኛ የሕርቃንና የድንግል ሶስና የአልዓዛር እህት የማርያም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።